ሰላም አይደለችም እንዴ? ደህና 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 በሰላም ነው እየኖርን፣ ለምንድን ነው ህይወቴን ቆይ የምትበጠብጠው እሷ? ቆይ እኔ ያህል ምን ባረጋት ነው እንዴ? ልጄን ብዬ ትዳሬን ብዬ በተቀመጥኩ እንዴት እንዴት አደረገኛለች?
ጉድ እኮ ነው። አህያ የሆነ ሰው ማለት ነው አጋዥ አይፈልገውም ይባላል። እና እንግዲህ ከአህያነት ወደ ትዳርነት የተቀየረችው ውብዬ ማለት ነው ዛሬ ላይ ማለት ነው ተመልሳ ወደ ሱዳን መሄድ እፈልጋለሁ። ምን ነው ሱዳን ቅምጣለሽ እንዴ? ወይስ ሱዳን ያስቀረሽው ነገር አለ? ወይስ ሱዳን የቀጠርሽው አለ? ህይወት እየመራሽ አይደል እንደ ያለሽው? ልጅ ወልደሽ አይደል እንደ ያለሽው? ምን ነው ቀንዝሮብሽ አንቺ ተነስተሽ አዲስ አበባ ድረስ ትመጫለሽ? እንድንሰድባችሁ ነው የምትፈልጓ? እየቀለዳችሁ አይደል እናንተም በህይወታችሁ ላይ? እኛም እንድንሰድባችሁ የምትፈልጉ አይደል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንግዲህ ዛሬ ለናሂ ተደውሎለታል። ናሂ ተደውሎ እንግዲህ እሷ ናት ደግሞ ከእናንተ ደግሞ መጣች ወይ አለ። ለምንድን ነው ህይወቴን የምትበጠብጠው? ለምንድን ነው መኖር የማልፈልገው? ለምንድን ነው ሁሌ ተነስታ ሱዳን ነው የሚሄደው፣ ሁሌ ሱዳን ነው መሄድ የምፈልገው ትላለች። እኔ ህይወት መኖር እፈልጋለሁ አለ። ስለዚህ ትሂድ ብዬ ሰደድኳት፣ ትሂድ ሂጅ አልኳት አለ። ለምንድን ነው ህይወት የምትበጠብጠው? እኔ ነግራችኋለሁ። ብዙ ጊዜ አንዳንድ ሴቶች አልኳችሁ መሄድ የለመዱ ሴቶች መቀመጥ አይችሉም። ገባችኋ? ወንድ ልጅ ትዳር ቢፈልግም ሴት ልጅ ትዳር ህይወት እንዲበላሽ ትፈልጋለች። በቃ እኛ እንድንሰድባት ነው የምንፈልግ። ማለት ህይወቷ ውስጣ ገብተን ምስቅልቅል እንዲሁ የተመኘሽውን እውነት አንቺ በህዝብ በዩቲዩብ ላይ እየቀለዳችሁ ከሆነ እንሻአላህ የተመኘሽውን ምስቅልቅል ያለ ትዳር ይሆንልሽ። አንቺ ተደውላችሁ ከሆነ የምትሉ፣ ምናልባት ፈልገሽው ከሆነ ስደት የምትፈልጊው በአሁኑ ሰዓት ማለት ነው ምን ለመሆን ነው? አንድ ልጅ ወልደሻል አይደል? ምን ጎሎሽ ነው? ዩቲዩብ ባፍንጫው ባፍንጫው እየከፈላችሁ ነው። እየተንደላቀቀ ኑሮ ነው እየኖርሽው ያለ ያውም በሰራተኛ። ከሰራተኝነት ወጥተሽ ሰራተኛ ቀጥረሽ እየኖርሽ፣ ልጅሽን እየወለድሽ፣ ፏ ያለ ኑሮ እየኖርሽ ቤተሰቦችሽን ስታስመርቂ ነው ያየነ። ቤተሰቦች ሲመርቁሽ ነው ያየነ። አሁን ምን ተገኝቶ ነው እንደገና ስደት ልሂድ እያልሽ ባልሽ የምትሰጥሽው? በቃ እኛ አይመለከተንም። በቃ ወይ ምክር ነው የምትፈልጉት ወይም ስድብ ነው የምትፈልጉት። በቃ ስድብ የጣማችሁ ወይም ስድብ የናፈቃችሁ እንድትሰደቡ ነው የምትፈልጉ ወይስ አለሽ ቅምጥ እዛ እንትን ማለት ነው። ማቻም አትታመኑም እኮ ሴቶች። ያቀመሰሽ ነገር አለ አይደል? ያን ፈልጋችሁ ነው። የሱዳኑ መተት ይዞሽ ነው ይሆን? በቃ እንድንሰድብሽ ነው የምትፈልጊ፣ ስድብ ነው የምትፈልጉት። ስለዚህ ምንድን ነው የምትሉት? ወይ በራሳችሁ ላይ ቁማር የተጫወታችሁ አይደብራችሁም? ተው ግን እኛ ወላሂ ተባብረን ተባብሮ ማለት ነው የእናንተ ቻናል ቲክቶክ ላይ እየሄደ እየተለጠፈ ተባብሮ ቻናላችሁ እንዳይታይ ከሆነ በኋላ ተንበርክካችሁ ይቅርታ ትጠይቃላችሁ። ይሄ ህዝብ እኮ አላስከፋችሁም። ይሄ ህዝብ እኮ ምንም የበደላችሁ ነገር የለም። ግን ህዝብን በህዝብ ላይ እየነገዳችሁ፣ በህዝብ ላይ ቁማር እየተጫወታችሁ፣ ህዝብን እያስከፋችሁ፣ ህዝብን እያስቀየማችሁ እናንተ የምታገኙበት ምንም አይነት ብር የለም። በቃ መስራት ካለባችሁ ትሰራላችሁ በስርዓት። በቃ ውሸትን በጋራ እንከላከል እያልን ባለንበት አሁን ደግሞ የዚህኛውን ትዳር አልን ደግሞ የእናንተ ትዳር ደግሞ መጣችሁ የምትለፋደዱት ምን ልሆን ነው? ሲጀመር ውሸትሽ ነው። እኔ አንቺ ስታለቅሺ እኔ አንቺን ቪዲዮ ሙሉ ቪዲዮ አይዋለሁ። የአንቺን prank በደንብ አይዋለሁ። Prank ስትደረጊ በደንብ አውቃለሁ። እኔ በደንብ አንቺ እንዴት እንደሆንሽ በደንብ አውቃለሁ። ስትደራረጉ እኮ prank እኛ እናውቃለን። ሲያደርግሽ prank እንዴት እንደሆነ እናውቃለን። ስለዚህ በህይወታችሁ ላይ እንደዚህ የምትቀልዱት፣ በህይወትሽ ላይ የምትቀልጁ ምን ከምትከፈዩ ክፍያ ምንድን ነው የሚባል? አሁን አዲስ አበባ ቤት ልትገዙ ኮንዶሚኒየሙ የጎድሎባችሁ ነው አፓርታማው ለዛ መሙያ ግን እኮ እየሰራሽ ያለ ሌላ ቤት YouTuber ነው። በአንቺ ዩቲዩብ እኮ ቢሆን እንዲሁም ያምር ነበረ። በራሱ ቻናል ለምን አትመጭም? ለምን በትርፍ ቻናል ዩቲዩብ ቻናልሽን ሀቅሽን ትናገሪ አትሆኝም? እውነት ተበድለሽ ከሆነ ሀገሩ ሽማግሌ የለም? እውነት ናሂ በድሎሽ ከሆነ እናት አባት የለሽም? ምን ምን የመሰሉ ለአንቺ እኮ ተቆርቋሪ የሆኑ ወንድሞችሽን እኮ ሰርግሽ ላይ አይተናል። እውነት prank ነው። ማንም ይሁን እናንተን በፍጹም ሊያምናችሁ አይችልም። ግን እኔ መንገር የምፈልገው በህይወታችሁ ላይ ቁማር የምትጫወቱ እንሻላ ዘላለማችሁ ምስቅልቅል ያለ እንዳያልፍላችሁ፣ ደስተኛ እንዳትሆኑ፣ በራሳችሁ ላይ የምትቀልዱ፣ በራሳችሁ አልፋችሁ ሌላ ሰው እንዲሳለቅባችሁ የምታደርጉ የእውነት ሆኖ በደንብ የምንስቅ ያድርገን። በገንዛ እጃችሁ ነው ያመጣችሁት። በገንዛ ነው አሉባልታ ነው እያወራችሁ ያለ፣ እያስመሰላችሁ ነው።
ሽማግሌ ያልታየ ነገር በሽማግሌ ገብታችሁ ያላየ ነው ስታገቡ እያየን ያለን ህዝብ ምንድን ነው? ዛሬ ምን ተገኝቶ ነው ይህንን ያህል ምን ተገኝቶ ነው ገና በሰከንድ ውስጣ ይሄ ልጅ ምን ያደርገው? ወንድ ልጅ እኮ ልህል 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 ካልሽው በቃ ፍላጎትሽን ነው የሚያሟላልሽ። ሂጂ ካልሽ ቀጥ ብለሽ ልጆችሽን ለእናትሽ ስጭ። ለአባት አለሽ አይደል? ለእሱ ቤተሰቦች አባት አለ እኮ፣ ለአባት ስጩ ልጅ። እነዚህ ልጆች ገና አዳዲስ ዩቲዩበሮች እነሱ መቆሚያ የእግራቸው መቆሚያ አጠው በውሸት prank እየተጫወቱ እያሉ ያንቺን ዲቃላ የሚያሳድጉ እነሱ ማን ናቸውና? ምን ሚሊዮን ቢኖሩ ምን ኑሯቸው ነው? ለመንግስት አስረክቢ ልጁን ከፈለግሽ። አንቺ መር ነው መሰደድ ነው የምትፈልጊው? መሰደድ ከሆነ የምትፈልጊው ለመንግስት ልጁን አስረክቢና አባትየው ደግሞ መኖር የሚፈልግበትን ቆንጆ ሴት አግብቶ ደግሞ ልጆቹን ያሳድጋል። መቼም ለልጁ አያንስም። አንቺ ግን በራስሽ ላይ በትዳር ላይ ቁማር የምትጫወቱ ልጄ እናት አባቶች ካወቁ እኔን አይሰዱኝም። ምን ነው ሱዳን ላይ የቀጠርሽው ወንድ አለ እንዴ? ሱዳን ላይ የሚሸጉርሽ አለ እንዴ? በቃ እንደዚህ እንድንላችሁ ነው የምንፈልጉ አይደል? እንደዚህ እንድናወራ እንዲወራላችሁ ነው የምትፈልጉ እናንተ እኮ ሌላ ነገር ምንም ነገር በፍጹም። ስለዚህ አሁንም ጨምሩ፣ እንጨምራለን፣ እንሰድባችኋለን። እንድንሰድባችሁ ነው የምትፈልጉ። አዎ ስደቧቸው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።